ያናግሯቸዋል። አንቺ ትኬትሽን ቆርጠሽ ወደ ሀገርሽ መሄድ እኮ ነው።
አሁን እኮ እኔ የፈራሁት ምንድን ነው እዚህ ጋር አሁን እንትን ስለዚህ ሆኜ ችግር እንዳይፈጥሩብኝ ነው እኔ የፈራሁት ማለት።
ትከነስልሻለች ሴትየዋ።
አሁን እሷ ብር አምጪ ደሞዝም አልሰጠችኝም አሁን ማለት ነው።
Okay ባባ፣ አንድ ይሄንን ቆይ እሱ ይንገርሽ አንዴ ባባ።
ወይ ምሲ።
ንገራት እስኪ።
ምን?
መዳም ቤት ናት ያለችው፣ ታማለች። 7 ወር ይቀራታል ኮንትራቷን ለመጨረስ ማለት ነው።
እሺ።
ከዛ እሷ ደግሞ ታመም ያለው ወደ ሀገር ሊሄድ ነው ስላት የ7 ወሩን የእንትኑን ክፈይ እያለችኝ ነው እያለች ነው።
የ7 ወሩን ፈርቁን ከፍላት እንድትሄድ።
አዎ፣ እኔ ደግሞ ታምሜ ነው እንጂ ላለመሄድ ፈልጌ አይደለም።
ምንድን ነው በሽታው ግን?
ባለፈው የጨጓራ ባክቴሪያ ነው ምናምን ይሄ ሆድሽ ውስጥ የሆነ ነፍሳት ያሳያል ምናምን የተባለው ማለት ነው። የእሷም አናግራቸው ዶክተሩ ከዛ በዛ
ስለዚህ እዚህ መታከም ትችላለች ማለት ነው።
አዎ፣ ታክሜ መድኃኒት እየወሰድኩኝ ነው። አሁንም አልጨረስኩም። እንደገና እየሰራሁኝ ነበር። አሁን ደግሞ አልቻልኩም፣ እያዞረኝ እወድቃለሁ ምናምን ያንቀጠቅጠኛል፣ አቅም አነሰኝ እና በቃ አራቴ ነው ሆስፒታል የገባሁት ማለት ነው። ሁለቴ በግሉኮስ ነው እንትን ያልኩት እና በቃ እንደዚህ ከመሆነ እኔ የትኬት ፈላልጌ ከባለቤቴ ማስልኬም ቢሆን እሄዳለሁ እና በቃ ፍቀጅልኝ እና ልሄድ፣ እኔ እያቃተኝ ነው አልቻልኩም አልኳት። ከዛ እሷ ደግሞ እኔ እንደዚህ ነው ባባ የ7 ወር ግዴታ ማምጣት አለብሽ ስትል እኔ ታምሜ ነው እንጂ እኔ ፈልጌ አይደለም መስራት
ይኸውልሽ የእኔ እናት፣ አሁን በኋላ ማለት ነው መመለስ ትፈልጋለሽ አትፈልግም?
ወደዚህ?
አዎ።
እሱን ፈጣሪ ነው የሚያውቀው። የጤንነት ጉዳይ ነው አስተካክዬ።
ፈጣሪ የሚያሳካው እኮ የአንቺ ውሳኔ ነገር ነው። አሁን መውጣት ከፈለግሽ cancellation አድርገሽ መውጣት ነው። ወደዚህ ለመመለስ የምትፈልጊ ከሆንሽ፣ አይ እኔ በቃ ሀገሬ ነው የምገባው መመለስ አልፈልግም የምትይ ከሆንሽ የራሱ መንገድ አለው። ትኬት ከፍለሽ ትወጪያለሽ።
Okay፣ የትኬት ከሆነ ችግር የለውም እኮ ከዛ አስልካለሁኝ። አሁን ደሞዜንም አልሰጠችኝም። 3 ቀንም ምንድነውም ብላም መታም አልጠየቀችኝም። ዝም ነው ያለችው። በቃ ብቻ የሰውየው ምላሽ ነው ልጠብቅ የምትለኝ እና የ7 ወር ክፈይ ነው የምትለኝ። እኔ ደግሞ አቅም የለኝም። የአሁን ራሱ የደሞዜን የካርጎ የምከፍለው ብር ነው ያለብኝ ማለት ነው። ምንም የለኝም እጄ ላይ ራሱ ማለት ነው። ገና ከኢትዮጵያም
ታደርጊ ከሆንሽማ ተዘጋጅተሻል already ለመሄድ።
አይ ካርጎማ ቆይቷል ካረኩት እና ብሩን ያው ልጁ የሚያቀል ስለሆነ አልከፈልነው ደሞዜ ድረስ ብለ
አሁን ስራ እየሰራሽ ነው እዛ ቤት አንቺ ነው ወይስ ሶስቱን አልሰራም ብለሽ?
አይደለም። አሞኛል። 3 ቀን አሁን ቁጭ ብያለሁ። እግዚአብሔር ይስጣት አብራኝ ያለችው ጓደኛዬ ናት። ሻይ ምንም እያመጣችልኝ እዚህ class እንትን የምለው ማለት ነው።
ስለዚህ ስራ አቁመሻል።
እዛው ቤት ማለት ነው።
አዎ።
አሁን ባባ
አሁን በ labor አሁን ምን መሰለህ ተስፋዬ፣ በ labor ለመከነሰል ወይም ደግሞ በሕክምና issue ከሆነ ስራውን ማያስችላት ከሆነ ብቻ እንጂ ለእውነት እጇ ከተሰበረ፣ እግሯ ከተሰበረ፣ የሆነ ነገር ለመስራት የማትችልበት መንገድ ከተፈጠረ ወይም ህመም ካጋጠማት፣ አዎ ጨጓራ ምናምን ይሄ መታከም የምትችልበት አይነት ህመም ነው። Even medical issue ብለህ ማስከንሰል አትችልም። ድርቅ ብላ ሀገሬ መግባት ፈልጋለሁ ካለች ግን banned ቢያርጉባት ባያርጉባትም labor አስካንስሎ ሊያስወጣት ይችላል። ቲኬቷን በሳ ችላ ማለት ነው። በግዴታ ስሪ 2 ዓመት ካልሰራሽ ምናምን የሚልሽ ህግ የለም። አልፈልግም ካልሽ አዎ አትፈልጊም፣ በቃ እሺ cancellation ተሰጠሽ፣ ሀገርሽ ነው የምትገቢው። ግን banned ስለሚሰጥሽ እዚህ ቆያለሁ ካልሽ የአንድ አመት banned ነው የሚሰጥሽ። ከዛ በኋላ መስራትም አትችሊም ማለት ነው። በ labor የሚሰራልሽ labor card የለም፣ አይወጣልሽም።
አይ እኔ መቆየት
ለዛ ነው የጠየቅኩሽ። መሄድ ትፈልጋለሽ፣ መመለስ ትፈልጋለሽ፣ መመለስ አትፈልግም የሚለውም ማለት ነው።
አይ እኔ መሄድ ነው የምፈልገው። በቃ እኔ እንደዚሁ እንዳለሁ ሄጄ እዛ ጤናዬን እዛ መከታተል ነው የምፈልገው፣ እረፍት እያደረኩ። ምክንያቱም እዚህ ሁለት ቤትም ስለሆነ የምሰራው አልቻልኩም፣ ከአቅሜ በላይ ነው።
እረፍት አድርገሽ ለምን አትመጭም? ለእረፍት ልሄድ በያት።
ብያት ነበረ። ለአንድ ወር ተስማምተን ነበረ።
ደርሼ እመጣለሁ አንድ ወር ብያት፣ ከዛ አላቅም ትናንትና ምን ሀሳቧ እንዳስቀየራት ከእህቷ ጋር ሆና ደውላ ጮኸችብኝ። በቃ መድኃኒት አቋርጠሽ ነው ምናምን አለችኝ። እኔ የጨጓራውን እኮ እየወሰድኩኝ ነው፣ ጨጓራዬን ደህና ነኝ። ግን አሁን ደግሞ አዲስ የመጣው ነገር ሰውነቴን ያንቀጠቅጠኝና እያዞረኝ ይጥለኛል። ገባ? እንደዛ አሁን መቆም አልችልም። በቃ አይኔኑ ላይ ይጨልምብኛል ምናምን እና እንደዛ ሲሆን ደግሞ እኔ እንደዚህ መቀጠል አልፈልግም። በቃ እኔ ልጆች አሉኝ። እኔ ልጆቼ ጋር ቤተሰቤ ጋር ነው መሄድ የምፈልገው። እና እዚህ ደግሞ እኔ ቢሮ የለኝም። የመጣሁት በአጎቴ ልጅ ስለሆነ የአጎቴ ልጅ ኮንትራት ጨርሳ ወደ ሀገር ተሳፍራለች። በቃ ማንንም የማማክረውም የለኝም፣ ሰውም የለኝም እዚህ ጋር እና ለዛ ነው።
አይ እንደዛ አትበይ፣ by the way ሁላችን አለን ቤተሰብ የለሽም አትበይ።
እውነት ነው ያው
ለማንኛውም ያው እንዳልኩሽ ነው፣ አገሬ እገባለሁ የምትይ ከሆንሽ፣ በቃ እዚህ ሀገር አልመለስም የምትይ ከሆንሽ በ labour እኔ አሞኛል፣ መስራት አልፈልግም፣ ከእሷ ምንም አልፈልግም።
ማለት ትንሽ
ያው ትህጋግ ምናምን አይኖርሽም። By the way 2 አመት ይሆን አንድ አመት ይሆን ምንም አይነት ትህጋግ አይሰጡሽም።
Okay። ግን ደሞዜ
ከእሷ የምፈልገው ነገር የለም። አገሬ ነው መግባት የምፈልገው። ያው ደሞዝሽን ትሰጫለሽ። ደሞዝሽማ አሰርተሻል፣ ትሰጫለሽ።
እኔ ደሞዜን ትስጠኝና ትኬቱ ችግር የለም። እኔ ከኢትዮጵያ አስልካለሁ። በቃ እንትን እላለሁ። እዚህም ጠይቄያለሁ።
ደሞዝሽ ከደሞዝሽ አይቆረጥም?
ደሞዜ ለካርጎ ለላከው ልጅ የሚሰጥ ነው። ደሞዜ ድረስ ተብሎ ነው ለእሱ የሚከፈል ብር ነው እንዳለ ማለት ነው። እኔ የለኝም እጄ ላይ። እና እነሱ ትኬት የሚቆርጡትን ሳናግራቸው በኢትዮጵያ account ካስተላለፍሽልን ብሩን ከዛ እኛ እዚህ ልክ ቆርጠን በዋትሳፕ እንልክልሻለን ችግር የለውም አሉኝ። እና እዛ ሰው እንትን ብዬ እኔ ደግሞ
አንቺ manage የምታደርጊው ነገር ነው፣ ችግር የለውም። ግን ያው እነሱን ሊያረጋግጡ already ትሄዳለች ትሄዳለች ብሎ ሊያረጋግጡ እነሱ ቢቆርጡልሽ ይሻላል። ካልሆነ ግን ቆርጠሽ ቲኬቱን አሳያቸውና እነሱ ያው cancel አድርጎ ይሸኙሻል።
ለማለ ሰዎቹ።
ይሄ ግን መጀመሪያ labour ነው የምትደውይው። እኔ እንደዚህ እንደዚህ ሆኛለሁ እና መቀጠል አልፈልግም፣ አገሬ መግባት ነው የምፈልገው። By the way ከፈለግሽ እንደ አማራጭ ማለት ነው፣ at least ለመግባት የሚያስችልሽ ነገር ማለት ነው። Emergency leave 15 ቀን ይፈቀዳል።
የት?
ወደ ሀገርሽ ወደ ፈለግሽው በ emergency leave ማለት ነው። ለ15 ቀን ደሞዝሽን ሳይቆረጥ በአመት 15 ቀን ማንኛውም ሰው አለው እንደ ሰራተኛ። ይህን ነገር ተጠቅመሽ ደግሞ ማየት ትችላለሽ። ከወጣሽ ያው ያንቺ ከፈለግሽው መመለስ ከፈለግሽ ትመለሳለሽ፣ ካልፈለግሽ ደግሞ በዛው ትቀሪያለሽ።
ኧረ እኔ ዋናው ብቻ ከዚህ መሄድ ነው የምፈልገው። እኔ በቃ እኔ ከእሷ ጋርም በቃ እሷ በጣም hard ስለሆነች እኔ እሷንም መናገር በጣም በኃይል ነው የምትመልሰው እና ለዛ እኔም እፈራታለሁ። በቃ ምንም አልጠየኳትም፣ ዝም አልኳት።
ያው እንግዲህ ልመና ነው የሚመስለው። አንድ አመት ከምናምን ጠበቅሽ እና 7 ወር ሲቀርሽ ይህንን ነገር ሳትጨርሲ መሄድ ለአንቺም ይቀንስብሻል። At least የ7 ወር ደሞዝ ይጠቅምሽ ነበር። ግን እሄዳለሁ የምትይ ከሆንሽ ነገርኩሽ፣ labour ደውለሽ እኔ በቃ ምንም አልፈልግም ሀገሬ መግባት አለብኝ ብለሽ ከነገርሻቸው እነሱ አስከንስሎ ይልኩሻል።
እሺ በቃ አሁን እኮ ነው የፈራሁት እዚህ ሆኜ ማለት ነው። በስልክ ነው እነሱ የሚያናግሯቸው ሰዎቹ። ፈራሁኝ በቃ ለእኔ ለራሴ እዚህ ጋር እንትን ሌላ ችግር እንዳይፈጥሩብኝ ነው። በቃ በጣም
ሁለት ስልክ ቁጥር ያዢ። ይኸውልሽ 84 84 የምትጽፉ ትክክል አይደለም። 80084 ነው የ labour። ይህንን ስልክ ያዢ።
አዎ 80084 ቅድም ሞክሬበት ሰው ሰጥቶኝ እስከ 2 ሰዓት ነው የሚሰሩት አሉኝ።
እስከ 6 ሰዓት።
ስሞክር ደግሞ እምቢ አለኝ እና አስጠይቃለሁ የሰጠች ልጅ።
እስከ 6 ሰዓት መቅረብ። ለማንኛውም ይሄንን ስልክ ያዢ። ከዛ በኋላ ከተደወለላቸው የሆነ ነገር የሚያደርጉሽ ከመሰለሽ 999 ደውለሽ ፖሊስ አስመጥበላቸው።
እሺ በቃ
መብትሽ ነው። መቼም አንቺ አደጋ የሚደርስብሽ ነገር ሆኖ ከተሰማሽ እነሱ አስመጥተሽ እኮ እነዚህ እንደዚህ እያደረጉ ነው ወይ ያፈጠጡብኝ ነው ወይም የሰደቡኝ ነው መክሰስ መብትሽ ነው።
አዎ ግን ሰው ቤት ሆኖ እንደዚህ ማድረጉ በጣም ከባድ ነው ለእኔ ይከብደኛል። ብቻ አላውቅም። እስኪ
ለምንድን ነው የሚከብድሽ?
ያው እነሱ ቤት ቁጭ ብዬ ደውዬ እንደዚህ አይነት ነገር ሳስጀምር ያው አደጋ ነው፣ በጣም ከባድ ናቸው እነሱ።
ይኸውልሽ፣ labour አንቺ እና እነሱ ካልተስማማሽ የሚያስማሙሽ የሚችሉ እነሱ ናቸው። ፍቃዱን ለመስራት የሰጡሽ እነሱ ናቸው። ይህንን ፍቃድ ሊነጥቁት የሚችሉ ደግሞ እነሱ ናቸው። ሌላ ማንኛውም ሰው ሊያስነጥቀው አይችልም። እሱ ከሰጠሽ በአግባቡ እሰየው፣ ካልሰጠሽ ግን labour ነው መስጠት የሚችለው። አልደውልም የሆነ ነገር ደርሰኛል ብለሽ ካሰብሽ ደግሞ 7 ወሩን ተጠቀሚበት። ከዛ በኋላ cancel አድርገሽ ወደ ሀገርሽ ግቢ።
እንደዛ አልችልም፣ አልችልም። 7 ወር አልችልም፣ ከብደኛል።
አልችልም ያልሽ ደግሞ በዛ ላይም እንደውም እየፈራሽ አይሆንም። አንዱ መምረጥ አለብሽ።
አይ ደውላለሁ፣ በቃ labour ደውላለሁ።
ጠዋት ደውይላቸው፣ ጠዋት ነው የሚሻለው። አማርኛ ተናጋሪ ስትላቸው ከ2 ቀን በኋላ ያናግርሻል።
Okay እሺ። እንዴት ናችሁ? አይ ባቡጂ ባቡጂ ዛሬም እየተጣላሽ ነው። ባባ።
ተንከራተትሽ አይደል? ዝም አልንሽ። Silent አለ።
ኧረ ዝም አለ። አስፈራችሁኝ እኮ። እንዴት ነህ ወንድምየው?
እንዴት ነች? እንዴት ነሽ?
አለሁልህ። ባቡጂ ዛሬም እየተደባደበች ነው በስልክ። በስልክ እየተደባደበች ነው ባቡጂ።
አዎ፣ አንድ አጀንዳ ዘግታብን ሁላ ልትሄድ ትችላለች እኮ።
እሱ እርግጥ ነው።
አሁን ምን እያለች እንደሆነ ልንገርሽ። አፏን አይቼ ማን ስለሆንሽ ነው አንቺ? ልጅቷ ችግር ላይ ነኝ ብላለች። አንቺ ደግሞ ስራሽን አክብረሽ ማትሰሪ ከሆነ ሳትወጂ በግድሽ አፍንጫሽ ተይዞ ታመጫታለሽ።
አለበለዚያ deport ልትላት ነው።
ኢምራት ነው እያንዳንዱ ሕግ የሚከበርበት ሀገር።
አይ መሲ።
መጀመሪያ በስነ ስርዓት ነው ያናገርኩሽ። አንቺ ናጓ አሁን ልጅቷ ችግር ላይ ነች። ችግሯን እንድትፈታ ብቻ እንትን አለ በይ፣ ሌላ አጣጣሽን ተያይ፣ አለበለዚያ ፎቶሽን ተንቼ አገር ቤትም ቢሆን እንትን ትያለሽ። አዎ በፈለግሽው ደረጃ መነጋገር እንችላለን። ተቃጠልን እያለች ነው በልቧ ነው። ደስ የሚለው እኮ እሷ እየበላች ስለምትነጋገርና ስለምትጣላ አይርባትም። እኔ አሁን ብነጋገር እንደሷ ባዶ ሆዴ ነኝ፣ ጨጓራዬን ታምሜ ድፍት ነው።
እሷ ራሷን እየጠገነች ነው የምታወራቸው።
እኔ አልችልም፣ እኔ አልችልም። አንቺ ብዬ ከፍ ላረግ ስል ነው faint ማለት ነው።
በንዴት እኮ መሰለኝ የምትበላው።
ያ።
ክላሱን ወልውለሽዋል?
ايوه بس حمام.
يمكن بشوف، يمكن بطلع فوق.
يعني كنت بس همام خلصت تاني. أنا وين كنت الحين؟ خربتي لي أفكاري. مجنونة.
والله أنت مجنونة، مو مجنونة. يا رب.
يا ربي يا رحمن.
ተስፍሽ። እሱ ጋር እኔ ያስተካክላቸዋል። ችግር የለም። ተው። ሳምሰንግ ታብሌት የለም። ለተማሪ ነው የፈለጋችሁ? አዎ፣ የፈለጉት ሳምሰንግ ከሆነ ችግር የለም፣ ችግር የለም። እሺ። ለምን አለቃችሁ? ዝም ብላችሁ አገቡ። ችግር የለውም፣ ችግር የለውም። ተስፍሽ።
ወይ ምንድን ነው መሲ?
የቅድሙ አይደል ጉዳይ አልቋል።
አለቀ። ተስማሙ። መለጠፍ ጋር ነች። ምንድን ነው እንዲህ ምንድን ነው እንደዚህ የምትበይው?
ችፕስ እርቦኝ ነው ተስፍሽ፣ ችፕስ ነው።
ኧረ አንቺ ጎበዝ ነሽ። ስትናደጂም እየበላሽ ነው የምትናደጂው። እኔ ያለው አይደል?
ህዝብ ካልበላህ አይቻልም።
እ?
ይህ ህዝብ ካልበላህ አይቻልም ተስፍሽ።
ደግ አደረግሽ። ስንት ነው ግን ችፕስ እዛ ዋጋው?
1 ድርሃም ናት፣ ርካሽ ናት።
ኧረ በ1 ድርሃምም እንዲህ መረጋጋት ከተቻለ አሪፍ ነው። ስንት ትበያለሽ በቀን?
ውይ ማርያምን ዛሬ ነው የበላሁት እንጂ አልበላም።
ዋና ያለችው ማነች?
ፍቅር ናት።
ሰላም ነው? እንዴት ነሽ?
አንተ ቤት እኮ ሁሌ ነው የምመጣው። ፍቅር ባልትና በቪዲዮ።
ስምሽን ቀይሪው ግን።
ለምን?
በቃ ምን ብዬ ነው የምጠራሽ አሁን?
ባልትና።
አባትሽ ነው ይመስለው እሱ። ሰንቺ ኢትዮጵያ እንዳለው ሰን ቺፕስ ማለት ነው አሁን የምትበይው?
አይ ይሄ ደስ ይላል።
Okay፣ ባለሚጥሚጣውን ነው ወይስ ምንድን ነው?
ይሄኛው ቃሪያ ነው፣ ሚጥሚጣ አይደለም። ትላልቁ ቃሪያ አይደለም ፎቶ ያለበት። ይሄ ደግሞ ሎሚ ነው ያለበት።
አይጋጭም ግን አንቺ ባህሪሽም ቃሪያ ነው እና ቃሪያ ለቃሪያ አንድ ነው።
Mix ያደረኩት
ለምኑ?
ቃሪያ ለቃሪያ flavor ኡንም ቃሪያ በልተሽ አንቺም ቃሪያ ሆነሽ ምናምን። እኔ አሁን ጣፋጭ ነገር ዶክተር ከልክሎኛል፣ ራሴም ጣፋጭ ስለሆነ።
ለምን ተከለከልክ?
ራሴም ጣፋጭ ነኝ። ሁለት ጣፋጭ ነገር match አያደርግም።
ሁለን።
ወየ ሰላም ሰላም።
ተስፍሽ።
ኩልኩም ሰላም።
ሁላ እንዴት ነሽ?
በትግርኛ አንተ በአማርኛ እኔ በትግርኛ እነግራታለሁ።
ሰላም።
ያኔ መሀላችሁ ገብቶ ሽምግልና የገባው ልጅ ስሙ ማን ነው? ስሙ ጠፋብኝ። ስልኬ ላይ save ያደረኩት ሙሉ ውክልና የሰጡት ማን ነው ብላ ነበር ከፈረንሳይ። ልጅቷም ጠፋችብኝ ስሟ። ዋትሳፕ ላይ ማን ብዬ እንደያዝኳት።
ስም ላኩልኝ። የዚህኛው ስም ደግሞ የምታስታውሰው ከሆነ መሀላቸው ሆኖ ሲያሸማግል የነበረ ነው።
Okay ከሆነ
ኣይዋ መሴ ማእኸል ኮይኖም ላሸማገሉ ዝነበሩ ብዙሓት እዮም፣ ብዙሓት ሽማግሌ እዮም ዝነበሩ። ግን ኣኳኣ ግን ዓብደላ ኣለ ድበሃል ለኖ፣ ጃማል ዓብድልሃዲ ድበሃል ለኖ መኖኦም ምኳኖም እንድዒ። ግን ብዙሓት ሽማግሌ ካፍቲ ካፍቲ ተኣክቦም እዮም ላሸምገሉ ዝነበሩ ሽማግሌ። ኣጎትዋ ግን ዓብደላ ነው የሚባለው።
ቆይ አንድ ጊዜ ሁለቱንም የጠራሽልኝን ጀማልና አብደላን አንድ የ search ላርጋቸውና ከመጣልኝ contact ላይ ስለያዝኩት እደውልለታለሁ። አንድ ይጠብቁ።
እሺ፣ መርሓ መስየ። እዚ ድማ ብትግርኛ ካውግዐኪ ስለ ደይብል እዋ ካብኡ መስዋ ኣይዋ እሳተን እንድሕር ሓቂ ትክክለኛ እንታይ ድበሃል ሃልይወን እንታ ኮይነን እንደይብላ ዓዲ ግን ቤተሰብ ድወደ ይኹን ድገለ ይኹን ታዳናኦም ካምፁ እሳቶም ምስ ኣሜሪካኦም ካናዳኦም እዮም ኮፍሎም ድንሆ ሃምና ልማዳ ዳ ኮንቲ በኽያ ትቐሪ ላበሉ ኣያቕምጥ ይብሎም ንመስዋ ካቲ ገንዘበይ ምብልዐይሲ ፀርፊዋ ዘረባ ይጎዱና ኣነ እንደ ሃምና ልማዳ ዳ ኮንቲ በኽያ ትቐርካታ።
ሁለም 5 ሚሊዮን ብር ከመበላቴ በላይ ቲክቶካቸውን ከፍተው እኛ ፈረንሳይ ነን ያለነው፣ እኛ ትልቅ ሀገር ገብተናል፣ ምን አባቷ ታመጣለች እያሉኝ ስድባቸውና ማንጓጠጣቸው አይምሮ ነክቶኛል።
ኣይዋ ታዳና ኣታምፅእ ላበላ record ኩሉ እናክልእ ከለኸ በተለይ እዛ ሓፍትና ማና ትበሃልና ግን ኣያቕምጥ ይብላትና። ኣነ ዓዲ ዓረብ ኮይነ መስሓ ሓማም ዓዲ ዓረብ ዝሓፀውኩ ኣብዚ ድና ሃገር እዩ ድምስክረለይ። እሳተን ግን ኣነ ካብ ወንጅላ ሓሺሽ ብልያኒ ኣረቂ ብልያኒ እንደይ ነገር እየ እንዲብልያኒ ርእሰይ ኣእምሮአይ ምስራሕ ስእን ኣነ ኸ ዝመሲ።
አውቀው ሰው እንዳይረዳኝም በሀሽሽ እየሸጠች ነው እያሉ ስሜን እያጠፉ ነው። አይምሮዬን እየነኩት ነው። ቤታቸው live ላይ ከፍቶ ይሰድቡኛል፣ ያንቋሽሹኛል። እኔ አይምሮዬ በጣም ተነክቶ ነው ያለሁት።
Normal ቪዲዮ record ያደረጉት አለ። በነገሮች ላይ ልጁ ራሱ የተወከለው ልጅ ከመቀሌ በጣም ብዙ ርቀት ያለበት ሀገር ነው የሚኖረው እና ወደ መቀሌ
መኮኒ ወዓል ሀገራችን መኮኒ ድበሃል እዩ። መኮኒ ኢና እኮ ኣብ መኮኒ ኢና ኣብ ራያ።
መሆኒ ነኝ ያለው ወደ መቀሌ አውጥቼ ነው branch ኡ እዛ ስለሆነ ውክልና የተሰጠኝ ከመቀሌና ከአፋር ሄጄ ነው print አድርጌ ማወጣው transaction ኑን አለ። ይህንን ነገር ለማድረግ ምን ያህል ጊዜ ይፈጃል? 2 ሳምንት ስጠኝ አለኝ ማለት ነው። ከዛም በኋላ አልደወለልኝም እሱን እና ስሙን በማን ብዬ እንደመዘገብኩት ጠፋብኝ። ተወካዩ ነው ምናምን አለችው። ማን ነበር ልጅቷ ስሟ ራሱ ፈረንሳይ ነው ምናምን ያለችው።
ካብ መኮኒ ዳ መቐለማ ንሓንቲ ሰዓትና 2 ሰዓት እያ ክዓድና ፅሆዮ መሲ ኣብኡ ቀረባ እዩ ጥቃይ ጥቃይ እዩ መቐለይ መኮኒ። እታ
እሰማለሁ እኮ።
መቀሌና መሆኒ የአንድ ሰዓት መንገድ ነው፣ ቅርብ ነው።
መምጣት ከፈለገ ከ1 ሰዓት እስከ 2 ሰዓት ቢፈጅብን ነው፣ ችግር የለውም። ረጅም ሆኖ አይደለም እንደዛ የሚለ እሰማለሁ እኮ የሚባለው ነገር መናገር ነው ማለት ነው።
እው እሳ ድማ እዛ ቲክታክ ለኣተየ ትዛረብላ ኣፍታ ድና ታለካ ድሕዛ እየ ገለ ላበለ ትፍክረለይላ ፈረንሳይ ድና ማና ኣለያ ትበሃል ኣክስቷ ናት።
ማና?
ብረይ።
ፈረንሳይ ያለችው እዛው ሳውዲ አረቢያ ያለችው አስይዛታለሁ እያለች እያስፈራራችኝ ነው። Live ላይ ገብቶ የሚሰድቡኝን ደግሞ ፎቷቸውም ቪዲዮቸው አለኝ።
እኮ ቪዲዮቸውን ላኩልና account ኡንም ላኩልን። Already ደግመን እንደውልላታለን። ደውለህ እንደዚህ እንደዚህ አድርጋት ምናምን። ይህንን ሰው ስልኩን የላከችልኝ እሷ ነች። ማነች ባለጉዳዩዋ እኔን ተወካይ ሆኖ እንትን የሚለኝ ምናምን ብላ ነው እሷ በውስጥ የላከችልኝ። የእሷ ስም
ቅርሸይ ምክላእ ቅርሸይ ድክላእ ድገበረትንለ እሳ ቆልዓ ሳያ ተስፍሽ ማና ኣለያ ቅርሸይ ክበክል ኣበለትንለ ሃለየት ከይትህብያ ድወኽዎ ኣነ ኣብላ ብመሰንጀር ወርሑ ሙሉእ group ኣስርና ላለመናየን ታዳና ኣታምፅእ ከይትህብያ ድበለታ እሳ ማና እያ መሲ ኣረዱ እዮ።
ማና የምትባለው ናት። ገንዘቤን ለልጆቹ ሊሰጡኝ ሲሉ እንዳትሰጧት ምን አባቷ ታመጣለች እያለች ገንዘቤ እንዳይሰጠኝ በ Messenger group አድርጋ ያደረገችው እሷ ናት።
እኮ ያችኛዋ እኮ መና የምትባለው እኮ እሷ ማለት እኮ አክስት ምናምን ነገር ነች አይደል? ዘመድ ነች እንጂ የልጅቷ እናቷ ነች አይደል? የልጅቷ እናት ነች።
አክስቷ እናቷ ነስርኛ ናት የምትባለው። አክስቷ ማና ናት? ይሄ ብር የወሰደችን ደግሞ ዛህራ ጃማል ነው የምትባለው። ዛህራ ጃማል፣ መሐመድ ኑር ጃማል፣ ሳዳም ጃማል ህዛ የወጣችው ወደ ካናዳ።
I think የወሰደች ዛሃራ ነበር። ዛሃራ ነው የምትባለው ዋናዋ ብሩን የወሰደችው።
አይዋ።
ቆይ እስኪ አንዴ search ላድርጋትና።
ካብኡ ድማ መሲ እዚ ና በጎ ኣድራጎች ድማ 400 500 መጀመርታ ልእኸ ከዚ ለሽሕ ቅርሺ ልእኸ እናኹማ ሃመይ ሃመይ ሃም ድግበር ፅወይለይ ተስፋይ እቲ መስታወቂያ ገለ ሃም ድወሃብ ፅወይለይ ኣምሓርኛ ስለ ደይክእል እዩ።
ኣየን?
እዚ ና በጎ ኣድራጎች እዚ በጎ ኣባላት ዶ በጎ ኣባላት እዚ ናለ ተስፋ።
ና ጀጎል።
ኣይዋ። ብጣዕሚ ላኣተያ ላትፃረፋና ኣነ ጉዳ ድወደይ ለለ ተደቃተልና የብለያ ሓደ ግዛዕ ተኾነ ፅወይለይ መስዋነ ኣምሓርኛ ስለ ደይክእል ዘረባለ ስለ ደይክእል እዩ።
Okay፣ እኔ አማርኛ ብዙ ስለማልችል ነው። ልጄንም ሊያስገድሉብኝ ይችላሉ
እያሉ ነው። ወረ እናስገድለዋለን። ምን አባቷ ታመጣለች?
አዎ፣ ልጇንም እናስገድሏለን እያሉ ነው። እና ልጄ የሆነ ነገር ከተገደለብኝ ያው እነሱ ናቸው። አጠቃላይ የወሰዱባት ብር 5 ሚሊዮን ነው። ረጁዬ እንዴት ነሽ ማሬ? 5 ሚሊዮን ብር ነው። ደረሰኝ ምናምን ሁሉም ነገር አላት። ሳውዲ ነው የምትኖረው። ማነው ወሳጁ? ዘመድ ናቸው የወሰዱት። ዝምድናችሁ ግን ምንድን ነው? ኮለን ዝምድና ክንታይ እዩ ምሳተን?
ኧረ ዘመድ ይቕረየኒ መስዋ ሕደግኒ ዘመድ ከይትብሉኒ ዘመድ ኣነ ዘመድ ዘመድ ደግኒ ዘመድ 3 ዓመት ኣይዳሳቀያኒ እናት ዋና እናት ታላቅና ታናሽ የወለዷቸው ነው መሰለኝ።
በቃ የእሷ እናትና እነዚህ የሌቦቹ እናት እና እንትን የአክስትማማቾች ልጆች ማለት ነው።
ኣብ ካናዳ ኮይነን ኣነ ስዑዲ ኮይነ ድነብር ኢዳ ጥቀያኒ።
እሙ ሽኩር የምትባየው በቃ ሚሚን አናግሬያታለሁ ችግር የለም ብላለች። خلاص አንቺ መሀል አትግቢ። ሲጀመር ያለውን የሌለውን ጨማምረሽ ነው ያወራሽው። ሰውን አታጣሉ እንደዚህ እያላችሁ። ሚሚን አውርቻታለሁ። ደሞዟን እራሱ አልቀረም ቆጥራ የነገረች። ዝም ብላችሁ ጫፍ ይዛችሁ አታውሩ። እነሱ እኮ ብሯን ከሀገር ወጥተውበታል። አትከስም የምትሉ ሰዎች ከሀገር ወጥተውበታል ገንዘቡ ሰርቀው ማለት ነው። አጠቃላይ ስንት ሚሊዮን ብር ነበር?
5,600,000 ነው። በክባ ዕፅዋይ 3 አመት ነው። እነሱ ወደ ካናዳ ወጥተዋል። ሶስት እህቶቿ እዛ ወጥታለች። ለጉያም ቤት ሰርታለች።
በትግራይ ጦርነት ይህን የበሏት። እነዚህን ሁሉም ህዝብ ተነስቶ ሊያወግዛቸው ሊያዋርዳቸው ነው የሚገባው ሌቦች።
ኣብ group ኣብ መሰንጀር እኮ ገንዘባ ነህባየና ግን ሃምደይ ትወሃብ ድገበርክዋ ኣነ ኣገለ ብላላ ትዛረበት እኮ እሊ ኤልሳ ልዛ ንግስቲ ንጉስ ኩሎም ላሃለ እኮ ትዛረባ እዛ ጓል ኣለ ሓፍትና።
ሌላ ሰው ማንንም ሰው አትጥሪብኝ። አሁን ጠራሻቸው እንዳጠሪ ከንጉስ ውጭ ሌላቸው እንዳጠሪ እዛ።
ቅርት።
ماما برا ولا هنا؟
ታያቸው ተስፍሽ አይቶ ይምጣና።
ላ ምንታይ?
ምንድን ነው አንዳንድ ቁጥር የምጽፉት እንዴ? ቁጭ ብዬ እዚህ ለዋል እንደ ወገቤ ታጥፎ እንዴ ጉድ እኮ ነው። የእሷን ሰምተን ከዛ በኋላ ወደ ስራ ልገባ ነው። እንቀልዳሉ እንዴ? ቁጭ በይ፣ ችግር የለም። ቆይ ተስፍሽ አይቶ ይምጣና እንትን ይላል።
Assalaamu alaikum warahmatullahi wabarakatuh. Akkam jirtan Oromoo? Nagaa, alhamdulillah. Namni agartee waliif dhaabbate jiruu namaa jibbe nama dhaabbatee deemu jiru ajjeesuudhaan akkas wallahi hedduu arguutti ture kaleessa irraa malee irraa eegaleen.
Uy. I don't know.
256 GB RAM ኡ 8 የሆነ ስልክ በ400 ብቻ የምትገዙ ልጆች ሶስት ፍሬ ብቻ ነው የቀረው። ተስፍሽ እስኪመጣ ድረስ comment ኡን ክፈቱላቸው። ተስፍሽ እስኪመጣ ድረስ ማለት ነው። 256 GB ነው ያልኳችሁ። እሺ RAM 8 ነው። 256 GB። Okay፣ ተስፍሽ መጣ። 250 10 ስልክ ነበር፣ already አልቋል። አራት ስልክ ብቻ ነው ያለው። ቆይ ተስፍሽ አውራና ትገባላችሁ። በዚህ ዋጋ የትም አታገኙትም። በነገራችን ላይ 256 ነው። ተስፍሽ።
ስሙን already እንትን እያልኩ ነው። በዛሃራ በሚለውም አላገኘሁትኝም እውነት ለመናገር።
Okay።
ዋትሳፕ ላይ ነው ያወራችኝ እና ዋትሳፕ ላይ ነው search out ማለት ነው።
አብዛኛው የተዘጋብህ ዋትሳፕ ላይ እንዳይሆን ተስፍሽ።
የድሮ ላይ?
አዎ።
No እኮ contact ኡን አገኘዋለሁ። Message ኡን ነው የማላገኘው። እኔ መጻፍ አለብኝ ነው እንጂ ግለሰቦቹን አገኛቸዋለሁ።
እ?
ግለሰቦቹን አገኛቸዋለሁ።
ጀው አለ አይደለም። ምን ነበር?
ምንድን ነው እሱ? Private ነው እንዴ? Mute ነሽ። ሂውዬ ድድድድ መሲ ችግር ላይ ነኝ። እሺ አስገቢኝ። እኔ moderator የለኝም፣ ለዚህ አልተሰጠኝም። በዚህኛው በጀጎል account ያኛው ከ4 ቀን በኋላ ነው ትልቁ የሚከፈተው። ለዛ ነው። ፓምፓምፓራም ፓራራም ፓምፓም።
ቅድም ቦልኬ ሱቅ መጥቶ በጣም ስለምወድሽ በእናትሽ ከ block ፍቺኝ ብሎ ሱቅ ድረስ መጣ።
Oh my God! እና አሁን ታነሽለት ነው?
ፈታሁት። አዎ፣ ምክንያቱም እድሜ ልክ ነው ብያለሁ እና ሱቅ ድረስ መጣ። ሀራም ባቡጄ ብሎ እኮ ባቡጄ ብሎ፣ ባቡጄ ማለቱ ችግር የለውም ግን የሆነች ቅጥያ ስም ጻፈባት። ከዛ
ባቡጂ ማለት በህንደኛ እኮ ወንድሜ ማለት ነው።
አዎ ነው እሱ ባቡጂ ምናምን ብሎ የሆነች ነገር ጻፈ።
አንቺ ይሄ ይገርምሻል እንደ እኛ ኢትዮጵያ ኤምባሲ ስንሄድ ሁል ጊዜ የሚያስቸግረን ልጅ አለ። ኧረ በእናታችሁ መሲን እያለ፣ ኧረ መሲን፣ ኧረ መሲን እያለ፣ መሲን አስተዋውቁኝ እያለ የሚያስቸግረን አለ።
እና ለምንድን ነው የኤምባሲ ሰው?
No, live ላይ አይፈልግም። Live ላይ አይደለም እሱ የሚፈልግሽ በአካል ነው።
እና አየህ አይደል መቃኞቼ እነማን እንደሆኑ። ጉድ ስሙ፣ ጉድ ስሙ ወገኖቼ። አድናቂዎቼ እኔ ማግኘት ሲያቅታቸው በወኪሎቼ ሲመጡ ወኪል እነዚህ ደግሞ ቤቴ በዘበኝነት የ moderator ዱላ ሰጥቼ ያስቀመጥኳቸው ሰዎች አድናቂዎቼ ወደ እኔ እንዳይመጡ ይከላከላሉ። ጉድ ስሙ።
አይ ግን ይህ መልካም ልጅ ነው። በዛ መጥቶ block አድርገሽኛል ፍቺኝ።
ናው እግዚአብሔርን አንቺ ግን shame ማስያዘኝ ታውቃለህ ተስፍሽ።
በጣም እንትን ነው፣ ትልቅ ቦታ አለው ማለት ነው።
ምቀኝ በጣም አፍቃሪም ሊሆን ይችላል። ቀጣይ ወር
ባቡጂ ያለው እኮ ግን በሌላ ነገር ላይሆን ይችላል።
ሌላ comment ስለጻፈ ነው።
ደግሞ
ፀጉሬን እንዴት አየኸው? ማርያምን።
እኔ ድሮ ድሮ እኮ ማለት ነው fake ይመስለኝ ነበር ፀጉርሽ፣ ማለት የዊግ ምናምን ይመስለኝ ነበር።
እኔ እዚህ ቤት እየመጣችሁ gift ለነተስፍሽ ለነጁ guest ላይ ላሉ የሚሰጡ ሰዎች እባካችሁ እባካችሁ፣ በህግ አምላክ በህግ አምላክ ቤቱ የኔ ነው።
ጓደኞቼ እኮ ናቸው።
ተስፍሽ አንድ record ላሰማችሁ።
ይህን አታውቂያትም እንዴ?
አንድ አመሰግናለሁ። ስም አንድ record ላሰማችሁ። በሳቅ ነው የምትሞቱ። ስሙ።
ሰላም አለይኩም ወራህመቱላሂ፣ እንዴት ናችሁ? አንቺስ እንዴት ነሽ? ከምን ደርሰሻል?
ሙኒትዬንማ ሙዳት ይበትም።
በመድኃኒዓለም ስማ።
ሰላም አለይኩም ወራህመቱላሂ፣ እንዴት ናችሁ? አንቺስ እንዴት ነሽ? ከምን ደርሰሻል?
ረገጣ እኮ ነው።
ማለት
አንቺ ቆይ በምን ትዝ ብሎሽ ነው አሁን ይሄ record?
ረገጣ እኮ ነው ተስፍሽ፣ ረገጣ እኮ ነው።
ለማን የላከችው? ለሆነች ሴት ነው አይደል? ጉዳዩን ምን አደረሽው ለማለት ነው።
አይደለም፣ ረገጣ ቪዲዮ ሰርታ ነው እንጂ። እና ይኸው ልክ መግቢያዋን ስማው።
ሰላም አለይኩም ወራህመቱላሂ፣ እንዴት ናችሁ? አንቺስ እንዴት ነሽ? ከምን
ማን አልገባኝም።
ምን እየጎረጎርሽ፣ ምን እየቆፈርሽ፣ ምን እያመስሽ ነሽ ያለሽው?
ኧረ መሲ በቃሽ።
ሙኒት ደውላ ነው የምታወራሽ። በነገሮች ላይ በጣም ጨዋታ አዋቂ ነች ሙኒት፣ ታውቂያለሽ?
ተስፍሽ እመቤቴን እመቤቴን ሙኒትን የሆነ guest ላይ ሳያት ህሊናዬ ላይ የሚመጣው ይሄ ቪዲዮ ነው። ታውቃለህ፣ አውርጄ ሁላ ነው ያስቀመጥኩት። በቃ ድክም ነው የምታደርግ፣ ድክም በቃ ቪዲዮ እስቲል ነው አለ እና አጀማመሯ ነው ረገጣ መሆኑ እኮ ነው።
ሰላም አለይኩም ወራህመቱላሂ፣ እንዴት ናችሁ? አንቺስ እንዴት ነሽ? ከምን ደርሰሻል? ምን እየጎረጎርሽ፣ ምን እየቆፈርሽ፣ ምን እያመስሽ ነሽ ያለሽው?
ትላንትና live ላይ ገብታ አየኋት ልበል፣ በራሷ ቤት የሆነ ቪዲዮ ተቆርጦ ደረሰኝ።
ትናንትና live ከፈተች። Live guest እንትን አላላትም። ከዛ እዚህ ቤት ነበርን።
ቴዲ እነ ጆከር ምናምን ወደ እሷ ጋር እንዲተባብለ ወደ እሷ ጋር ሄድ። ከዛ ቴዲ አበባ ሰጥቶ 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 አበባው አለቀ። ከዛ ቤቱን ከፍቶ እንዴ ሙኒት የምትባል ሰው እያለ ንጉስ።
እንዴት ነሽ?
ሰላም ነው አለ። ቁጭ በል፣ ችግር የለም አለ። ከዛ ቤቱን ከፈተ ማለት ነው። ተስፍሽ ቤቷን ከፍታ ጆከር ልብ ይሰጣል፣ ቴዲ አበባ ይሰጣል፣ ሁላችንም። ከዛ ቴዲ ቤቱን ከፍተና እንዴ አላማዋ እኛ የሰበሰብናትን አበባ ማስጨረስ ነው እንዴ አስገቢን ብለን ብንሰጣት thank you እንኳን አትልም። ጸጥ ብለህ ስለ ኤምባሲ ነው የምታወራው። ማናት ይሉታል። እንዴ ሙኒት የምትባለው የብርጅስቶን ጓደኛ ቤቷን ከፍታ እንደ ኦሮሞ ሙሽራ ቁጭ ብላለች አላለም።